ሰይፉ ማለት ቆርቆሮና መሀይም ነው። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ። ሰይፉ ፋንታሁን አሁን ላለበት ደረጃ ላይ ለመድረስ ብዙ ከፍታና ዝቅታ አይቷል። ከጀማሪ ሪፖርተርነት እስከ ሙዚቃ አጫዋችነት፣ ከሙዚቃ አጫዋችነት እስከ ጋዜጣ አዟሪነት ያልሞከረው ስራ የለም። ለምን ይዋሻል የሚሉት ታዋቂው የሙዚቃ ስራ ግን የሰይፉ የአሁኑ ገናናነትን ያመጣለት ስራ ነው ማለት ይቻላል። ሰይፉ ፋንታሁን በ90ዎቹ መጀመሪያ አካባቢ ሆሊውድ የተሰኘ ጋዜጣ እያሳተመ ይሸጥ ነበር። ይህ ሆሊውድ የተሰኘ ጋዜጣ ሰይፉ ፋንታሁንን ክፉኛ ያስተችና ብዙ ተቃውሞዎችን ያመጣ ጋዜጣ ነበር። ሰይፉ ያኔ ሆሊውድ የተሰኘው ጋዜጣ በአዲስ አበባ ውስጥ ሲያስጨበጭብ የተማሪ ወላጆች ሳይቀር አደባባይ ወጥተው እስከ መቃወም ደርሰው እንደነበረ እናስታውሳለን። የተቃውሞ ዋናው ምክንያት ደግሞ የአዲስ አበባ ተማሪዎችን ከባህልና ከወግ እንዲያፈነግጡ የሚያደርግ ዘገባ ሰይፉ ፋንታሁን በብዛት ይሰራል፣ ይህ ወጣ ያለ ስራው በአፋጣኝ ያቁምልን የሚል ነበር። ሰይፉ ፋንታሁን ሆሊውድ በተሰኘው ጋዜጣው ላይ በስፋት የሚሰራው ስለ ሆሊውድ ተዋንያኖች፣ ስለ አሜሪካ ታዋቂ ዘፋኞች ነበር። በዚህም ሆሊውድ በተሰኘው ጋዜጣው ላይ የአሜሪካ የሙዚቃ ኢንዱስትሪና የእንግሊዝ የሙዚቃ ኢንዱስትሪን ምን እንደሚመስል ያስቃኛል። ሰይፉ ፋንታሁን በዚህ አወዛጋቢ ጋዜጣው የአሜሪካ የቢልቦርድ ሰንጠረዥ እያለ የአሜሪካ ሙዚቀኞችን ደረጃ ያቀርብ ነበር። ሰይፉ በዚህ የሆሊውድ ጋዜጣ ላይ የአሜሪካ ሙዚቀኞችና ተዋናያኖች የጠበሳ ታሪክ እያለ ሳይቀር በጋዜጣው ላይ ያቀርብ ነበር። ሰይፉ የአሜሪካ ዘፋኞችን፣ የሆሊውድ ተዋናያኖችን የፍቅር ታሪክ እየዘገበ በጋዜጣው ያወጣ ነበር። በሰዓቱ የሆሊውድ ተዋናያኖች እና ሙዚቀኞች ተፋቱ፣ የኮንትራት ጋብቻቸው ተጠናቀቀ እያለ በጋዜጣው ሲጽፍና ሲዘግብ በ1990ዎቹ ወጣት ሴቶች በብዛት በጉጉት ጠብቀው ይከታተሉት ነበር። በርካታ ወጣቶች የአሜሪካና የእንግሊዝ አርቲስቶችን የፍቅር ታሪክና የጋብቻ ሁኔታ ለመመልከት ሲሉ ወረፋ እየጠበቁ ይገዙት ነበር። በ1990ዎቹ አካባቢ የግል ጋዜጦችና መጽሔቶች እንደ አሸን የፈሰሱበት ጊዜም ነበር። ኢህአዴግ ደርግን ጥሎ ስልጣን ከተቆጣጠረ በኋላ በ1998 አካባቢ ሳንሱር ወይ ቅድመ ምርመራ ስለመቅረቱ በሕግ በመደንገጉ ምክንያት የህትመት ስራ ተበራክቶም ነበር። በዚህም ሰዓት የሰይፉ አይነት ጋዜጦች ከኢትዮጵያ ባህልና ወግ እንዳፈነገጡ የፍቅርና የወሲብ ታሪኮች የሚያቀርቡ መጽሔቶች ተበራክተውም ቀጠሉ። ሰይፉ ፋንታሁንም ጋጥ ወጥን ያስፋፋል በተባለው ሆሊውድ ጋዜጣው እውቅናን ማግኘት ቻለ። በኢቲቪ ሙዚቃን በሚመለከት የሚሰራው ስራ መጠነኛ የሆነ እውቅናን ማግኘት ቻለ። ሰይፉ ፋንታሁን የበለጠ ታዋቂ የሚያደርገውን ስራ ደግሞ በኤፍኤም አዲስ 97.1 ላይ ጀመረ። በዚህ በመጀመሪያው የግል ኤፍኤም ላይ ለምን ይዋሻል የሚል አዲስ ፕሮግራም መስራትን ጀመረ። ዋናው ዓላማ ደግሞ ኢትዮጵያ ውስጥ ያሉ ዘፈኖችን ከውጪ ዜማ የተቀዱ መሆናቸውንና አለመሆናቸውን በንጽጽር ማቅረብ ነበር። ሰይፉ ብዙ ዘፈኖችን ለህዝብ ካሰማ በኋላ ይህ ዘፈን ከእገሌ የተኮረጀው በማለት ሐሳብ ያቀርባል። ተኮርጇል የሚለውን ሙዚቃ በንጽጽር መልክ ያሰማል። ሰይፉ ብዙ የኢትዮጵያ ታዋቂ ዘፈኖችን ሙዚቃው ከሌላ ታዋቂ ዘፋኞች ዜማ እየተኮረጀ ተሰርቷል በማለት ሲያጋልጥ ነበር። ሰይፉ ታዋቂ የሚባሉ የኢትዮጵያ ዘፈኖችን እያጋለጠ ይህ ዘፈን ከኤርትራው ዘፈኖች የተኮረጀ ዘፈን ነው፣ ይህ ዘፈን ከአሜሪካ ዘፋኞች የተኮረጀ ዜማ ነው፣ ይህ ሙዚቃ ደግሞ ከሱዳኑ የተኮረጀ ሙዚቃ ነው እያለ ያጋልጥ ነበር። የአዲስ አበባ ሕዝብም በሰይፉ ስራ እየተደነቀ ሰይፉ አጋለጣቸው እያለ እያሟሟቀ ያወራ ነበር። በርካታ ታዋቂ ሙዚቀኞችም በሰይፉ ፋንታሁን ስራ እጅግ ሲሸማቀቁ ነበር። ሰይፉ እጅግ በርካታ አርቲስቶችን በምን ይዋሻል ፕሮግራም ላይ ካጋለጠ በኋላ ፊቱን ወደ ቴዲ አፍሮ አዙሮም ነበር። ሰይፉ ፋንታሁን ቴዲ አፍሮ ከአልፋ ብሎንዲ እና ከአሜሪካ ቀደምት ዘፋኞች ዜማ ኮርጇል፣ ህዝብ ይፍረድ ሲል ክስ አቀረበ። ቴዲ አፍሮ ከማን ከማን እንደኮረጀ ለመግለጽ የተኮረጀውን ዜማ ለህዝብ ይፋ አደረገ። ይህኔ ቴዲ አፍሮ በሰይፉ ላይ ያለውን ጥላቻ እየበረታ መጣ። ቴዲ አፍሮ ሰይፉ በህዝብ ፊት እኔን ለማዋረድ፣ ስራዬን ለማርከስና ለማጣጣል ሞክሯል ሲል ወቀሳና ክስ አቀረበ። ሰይፉ በበኩሉ ዜማው ከማን እንደተኮረጀ ለህዝብ አስቀምጫለሁ፣ ህዝብ ይፈርዳል፣ ለምን ይዋሻል ሲል መለሰ። ለቴዲ አፍሮ ጥያቄ አቀረበ። ቴዲ አፍሮ ዜማውን ከማን እንደወሰደው ማስረዳት ነበረበት፣ የራሱ ፈጠራ አስመስሎ ማቅረብ የለበትም ሲል ሰይፉ ፋንታሁን ተከራከረ።
ቴዲ አፍሮም ግን በሰይፉ ሀሳብ አልተስማማም። ዜማዎቹም እንደ አጋጣሚ ተመሳስለው ሊሆን ይችላል እንጂ የራሴ ፈጠራዎች ናቸው ሲል ተሟገተ። በቴዲ አፍሮና በሰይፉ ፋንታሁን መካከል ያለው ጸብ ሲከር በርካታም የህትመት ሚዲያዎች የሰይፉ ፋንታሁንና የቴዲ አፍሮ ግጭት በስፋት በወቅቱ የዘገቡት ነበር። በሚዲያዎች ወሬው መናፈሱ ያናደደው ቴዲ አፍሮ ሰይፉን እስከ መሳደብ ደረሰ። ቴዲ አፍሮ ስሜታዊ ሆኖ ሰይፉ ማለት ቆርቆሮና መሀይም ነው ሲል ተናገረ። ይህን የቴዲ አፍሮን ንግግር የሰሙት ሚዲያዎች ማስተጋባት ጀመሩ። ቴዲ አፍሮ ሰይፉ ፋንታሁንን ቆርቆሮና መሀይም ሲል ተሳደበ ሲሉ ሚዲያዎች በስፋት ዘገቡ። ቴዲ አፍሮ ስሜታዊ ሆኖ መሳደቡን የሰማው ሰይፉ ፋንታሁን በበኩሉ እኔ ጨዋ ነኝ፣ ለዚህ መልስ አልሰጥም ሲል ተሳለቀ። በቴዲ አፍሮና በሰይፉ ፋንታሁን መካከል የተፈጠረውን ጸብ የአዲስ አበባ ሕዝብ ምን ይላል የሚል ጥያቄ በወቅቱ ቀርቦ ነበር። የአዲስ አበባ ሕዝብም ሰይፉ ፋንታሁን የሰዎችን ስራ የሚያንኳስስ ስራ ባይሰራ መልካም ነው ሲሉ ሀሳብ ሰጡ። በሌላ በኩል ደግሞ ቴዲ አፍሮ ስሜታዊ ሆኖ ክብሩን ዝቅ የሚያደርግ ስድብ ባይሳደብ መልካም ነው ሲሉ አስተያየታቸውን በወቅቱ ሰጥተው ነበር። ፋንታሁንና ቴዲ አፍሮ ዘላለማዊ ጸብ ውስጥ ያስገባቸውም ከላይ የሰማችሁት ታሪክ ነው። ሰይፉ ፋንታሁን የቴዲ አፍሮ ሚስት ለመጀመሪያ ጊዜ ታዋቂ እንድትሆን በሩን የከፈተላት ጋዜጠኛና ተዋናያን ጭምር ነው። ሰይፉ ለምን ይዋሻል እያለ ታዋቂ አርቲስቶችን በመዘርጠጥና በመተቸት እውቅናን እያገኘ መጣ። እውቅናውን ተጠቅሞም ወደ ፊልሙ ስራ መጣ። የፊልም ስራን ሲሰራ የቴዲ አፍሮ ባለቤት የሆነችውን አምለሰት ሙጬን በመሪ ተዋናይትነት በወቅቱ አሰርቷታል። በዚህ በሰይፉ ፋንታሁን ፊልም ላይ እውቅናን ያመጣችው አምለሰት ሙጬ በመጨረሻ የቴዲ አፍሮ ሚስት ለመሆን በቅታለች። ቴዲ አፍሮና አምለሰት ሙጬ አሁን ላይ አራት ልጆችን ማፍራት ችለዋል። ሰይፉ ፋንታሁን ደግሞ አሁን ላይ የሶስት ልጆች አባት መሆን ችሏል። አሁንም በኩርፊያ ላይ የሚገኙት እነዚህ ሁለት ዝነኞች እርቅ ይሻላል ታረቁ እያልን ፕሮግራማችንን ቋጨን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ቪዲዮ እስካሁኑን ይመስል ነበር። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe አድርገው የደወል ምልክቷን በመጫን የእኛ ቤተሰብ ይሁኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም አዳዲስ ፊልሞችን ለእናንተ ለውድ ተመልካቾቹ ይዞ የሚቀርብ ቻናል ነው። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።